ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ አዲስ ትምህርት በአዲስ ዝግጅት ወደ እናንተ መጥተናል። በዛሬው ትምህርታችን አንቺን ማጣት እንዲፈራ የሚያደርጉ 6 ነገሮችን እንመለከታለን። እንደተለመደው ቪዲዮን like፣ ቻናላችን subscribe በማድረግ እስከ መጨረሻው አብራችሁን ቆዩ። ጓደኛሽ ወይም ባልሽ ችላ ማለት ካበዛ፣ አንቺ እየፈለግሽው እንጂ እሱ እየፈለገሽ እንዳልሆነ ከተሰማሽ፣ የፍቅር ግንኙነት ውስጥ ሆነሽ እንኳን single ከነበርሽበት ጊዜ በበለጠ ብቸኝነት እየተሰማሽ ከሆነ፣ ከአንቺ ጋር ጊዜ ወስዶ ለመዝናናት ካመነታ፣ ምንም አይነት ነገር ቢያደርግ የትም እንደማትሄጅበት ከተሰማው ይሄ ቪዲዮ በትክክል ላንቺ ነው። እንዲህ አይነት ሁኔታ ውስጥ ስትገቢ ቆም ብለሽ የፍቅር ህይወትሽ ላይ የሆነ አይነት ውሳኔ ማስተላለፍ ይኖርብሻል። ስለዚህ ከዛሬው ቪዲዮ የምታገኘው ትምህርት የፍቅር ግንኙነታችሁን እንዴት ማጽናት እንደምትችይ በትክክል ያመላክትሻል። ከዚህ በኋላ እሱም ቢሆን በአዲሱ ባህሪሽና በአዲሱ አቋምሽ ደስተኛ መሆን ይጀምራል። ምክንያቱም አንቺን ማጣት አንድ ቀን ሊመጣ እንደሚችል ማሰቡና መፍራቱ በፍቅራችሁ ደስተኛ እንዲሆን ያስገድደዋል ማለት ነው። ይህንን ነገር መተግበር ከጀመርሽባት ቅጽበት ጀምሮ ጨዋታውና የጨዋታው ሕግ በሙሉ አንቺ በምትፈልጊው መንገድ ብቻ መተግበር መሆን ይጀምራል ማለት ነው። ስለዚህ ዛሬ የምንመለከታቸውን 6 ሀሳቦች በደንብ ልታዳምጪና ልተገብር ይገባል። የመጀመሪያው፣ በየትኛውም ሰዓት ጥለሽው ልትሄጂ እንደምትችይ አሳዪው። ቀድመን ከጠቀስነው አይነት ሰው ጋር የፍቅር ግንኙነት ውስጥ ካለሽ ግልጽ ማድረግ ካሉብሽ ነገሮች አንዱና ዋነኛው ይሄ ነው። የማይመችሽና የማትደራደሪበት ነገር ሲገጥምሽ በማንኛውም ሰዓት ካለሽበት የፍቅር ግንኙነት በበቃኝ ልትወጪ እንደምትችይ ልታሳዪው ይገባል። የፍቅር አጋርሽ ለፍቅራችሁ መቃናት የበኩሉን አስተዋጽኦ ካላደረገ ወይም ደግሞ ለማድረግም ዝግጁ ካልሆነ ይሄ በፍጹም ልትስማሚና ልታቻችሁ የተገባ ጉዳይ አይደለም። እዚህ ላይ ከተለሳለሽና አንድ አይነት አልባሌ ፍላጎቶቹን ካሟላሽ ግን ራሱን የሚቀይርበትና እንደምትፈልጊው የሚሆንበት ምንም ምክንያት የለውም። ይሄ ሰውዬ ቢወድሽ እንኳን፣ በእርግጥ ቢወድሽ ይሄን ነገር ላያሳይሽ ይችላል። ግን ደግሞ እወድሻለሁ እያለ የሚያወራ ቢሆን እንኳን አንቺን ላጣ እችላለሁ የሚል ፍርሃትና ስጋት ስለሌለበት በፍጹም ይሄን ባህሪ ለመቀየር አይነሳሳም ማለት ነው። ስለዚህ በማትፈልጊው አይነት ሁኔታ ውስጥ እንድትኖር የሚያስገድድሽ ምንም አይነት reason እንደሌለ ሲመለከት ብቻ አንቺን ላለማጣት የተለያዩ ተገቢና አስፈላጊ ነው ብሎ የሚላቸውን ነገሮች ማድረግ፣ መፈጸም፣ ማሳየት ይጀምራል ማለት ነው። ስለዚህ የመጀመሪያው ልታሳዩ የሚገባው ነገር በየትኛውም ሰዓት ጥለሽው ልትሄጂ እንደምትችይ መሆን አለበት። ሁለተኛው፣ እላፊ የምታደርጊያቸውን ነገሮች ቀንሺ። ለወንድ ልጅ የሚገባው ማድረግና በፍቅር ሕይወት ውስጥ ሊሰጡ የሚችሉ ነገሮችን መስጠትሽ ምንም ክፋት የለውም። ነገር ግን በመልካምነት ወይም በቸርነትና ከልክ በላይ በሆነ ደግነት መካከል ያለውን መስመር መለየት ማወቅ ይኖርብሻል። በፍቅራችሁ የመጀመሪያ ሰሞን ላይ ሁለታችሁም በፍቅር እፍ የምትሉበት ወቅት ስለሆነ ነገሮች እላፊ እየሄዱ መሆናቸውን በቀላሉ መረዳት ለሁለታችሁም አስቸጋሪ ሊሆን ይችላል። በዚህ ጊዜ ምናልባት ሁለታችሁም ያለ ስስት ብዙ ነገር ልታደርጉ ትችላላችሁ። ይሄ በጣም የተለመደና ምናልባት ሁሉም የፍቅር ግንኙነቶች ውስጥ ሊከሰት የሚችል ጉዳይ ነው። በጊዜ ሂደት ግን ከዚህ ስሜት ወጥተሽ ነገሮችን ምክንያት የሆነሽ መመልከት ካልጀመርሽ ጓደኛሽ ወይም ፍቅረኛሽ የትም መሄጃ እንደሌለሽ ማሰብ እንደሚጀምር እንዳትረሺ። ፍቅራችሁን ለማቆየት፣ ፍቅራችሁን ለማጽናት ከሚገባሽ በላይ የምትሆኚ ከሆነ ምክንያቱን እንኳን ሳይነግርሽ አንድ ቀን ጥሎሽ ይሄዳል። ምናልባት ደግሞ ለፍቅራችሁ አለመስመር ዋናዋ ተወቃሽ አንቺን ሲያደርጉላ ልትመለከቺ ትችያለሽ። ምክንያቱም የሰው ልጅ በባህሪው ለራሱ ጥሩ ጠበቃ፣ ለሰው ደግሞ በጣም ጥሩ ዳኛ መሆን ይችላል፣ ያውቅበታል። ስለዚህ በተቻለሽ መጠን ከሚጠበቅብሽ በላይ ደግ፣ ቸርና መልካም ሆነሽ ለመታየት አትሞክሪ። ሶስተኛው ነገር ደግሞ ገጽታሽን ቀይሪ። አንዳንድ ጊዜ ፍቅረኛሽ ወይም ባልሽ ጠንቅቆ እንደማያውቅሽ እስኪሰማው ድረስ ድንገተኛ የሆነ የገጽታ ለውጥ አድርጊበት። ድንገተኛ የገጽታ ለውጥ ማለት ምንድነው? አዲስ የአለባበስ style፣ አዲስ የጸጉር style፣ ለየት ያሉ ጌጣጌጦችን መጠቀም፣ እነዚህን ነገሮች በማድረግ ድንገት ሌላ የማያውቃት አይነት ሴት ሆነሽ ተገኝበት። በዚህ ቀላል ተግባር ብቻ ያለማንም ድጋፍና ያለማንም አስተያየት በራስሽ የተለያዩ አይነት ውሳኔዎችን መወሰን እንደምትችይና በምርጫሽ ማንም ጣልቃ እንዲገባ እንደማትፈቅጂ ታሳያለሽ፣ ወይም ደግሞ እሱም ይረዳል። አራተኛው ሀሳብ፣ በቀላሉ አትገኝ የሚለው ነው። ይኸውልሽ ሁልጊዜም የምነግርሽ አንድ ነገር አለ። አንቺ እናቱ አይደለሽም። አንቺም የራስሽ ሕይወትና የራስሽ የሚያሳስቡሽ ብዙ ጉዳዮች ያሉብሽ ሰው እንደሆንሽ ላፍታም ቢሆን ሊዘነጋ አይገባም። አንቺም ቢሆን እንደዚ አይነት አስተሳሰብ ሊኖርሽ ይገባል። ሁልጊዜም በሳምንት ሰባቱንም ቀናት በቀን ውስጥ 24ቱንም ሰዓታት ከእሱ ጋር የመሆን ግዴታ የለብሽም። ምናልባት ችግርና በጣም ወሳኝ የሚባሉ ጊዜያት ሲኖሩ በእነዛ ጊዜያት መደራረስ ተገቢና በጣም አስፈላጊ ነገር ነው። ነገር ግን አንቺ ወደዚህ ምድር የመጣሽው እሱ ባለሽ በየትኛውም ሰዓት ከጎኑ እንድትሆኝ አይደለም። የራስሽ ሕይወት ያለሽ ሰው ነሽ። ስለዚህ ሁልጊዜም የትም ሄዶ ሲመለስና ዞር ብሎ ሲያይ ሊያገኝሽ እንደሚችል ከተሰማው ምናልባት አንቺ ላይ ያለው ፍላጎት በጣም ይወርዳል። ስለዚህ በተቻለሽ መጠን በቀላሉ አለመገኘት ይኖርብሻል። ስለዚህ አንድ የሰው ሆነሽ ወደዚህ ምድር ከመጣሽና ከተፈጠርሽ በኋላ በአንድ ጊዜ ከአንድ በላይ ቦታ ልትገኚ አትችይም። ይሄን እውነታ ጠንቅቆ ሲረዳ ብቻ የሚጠበቅበትን ነገር በአግባቡ መተግበር ይጀምራል። ይሄን ማስረዳት ግን የአንቺ ድርሻ ነው፣ የአንቺ ፋንታ ነው። So ወንዶች በፍቅር ሕይወት ውስጥ ፍላጎታቸውና ረሃባቸው ለምን እንደሚቀንስና ለምን ጥጋብ ጥጋብ እንደሚሰማቸው አሁን የገባሽ ይመስለኛል። አምስተኛው ለቃልሽ ታማኝ ሁኚ። ወንድ ልጅ ድንገት ሊያጣሽ እንደሚችል፣ አንዴ የሱ ሆንሽ ማለት ለዘላለም የሱ ሆነሽ ትቀሪያለሽ ማለት እንዳልሆነ እንዲያውቅ የምታደርጊበት አንዱና ዋነኛው መንገድ ምንድን ነው ካልሽኝ፣ ለቃልሽ ታማኝ ሆኖ መገኘት ነው። በትውውቃችሁ የመጀመሪያ ወቅት ወይም ደግሞ በፍቅራችሁ የመጀመሪያ ወራት ላይ የምትፈልጊያቸውንና የማትፈልጊያቸውን፣ የሚመቹሽንና የማይመቹሽን፣ የሚያስደስቱሽንና የማያስደስቱሽን ነገሮች ለይተሽ መግለጽና ለእነዚህ ነገሮች ታማኝ እንደሆንሽ ማሳየት ይኖርብሻል። እነዚህን ነገሮች ለይቶ ማስቀመጥ በጣም ወሳኝ ጉዳይ ነው። እነዚህን ነገሮች መለየትና ገደብ ማበጀት ለራስሽ የምትሰጪውን ቦታ ደግሞ በግልጽ ያሳያል። So ፍቅረኛሽ ወይም ባልሽ በተለያዩ ምክንያቶች ያስቀመጥሻቸውን ገደቦች ተላልፎ ሊሆን የሚችልበት እድል ይኖራል። ለዚህ ደግሞ ብዙ ጊዜ ይቅርታ አድርገሽለት ሊሆን ይችላል። ይቅርታ ማድረግ መቻል የትልቅነት መገለጫ ነው። ነገር ግን ደግሞ ይቅርታሽን መጫወቻ እንዲያደርገው ደግሞ መፍቀድ በፍጹም የለብሽም። ስድስተኛውና የመጨረሻው ራስሽን ተንከባከቢ። ይኸውልሽ አንቺን ማጣትን ሲያስብ መብረቅ የወደቀበት ያህል እንዲፈራ ከፈለግሽ ራስሽን መንከባከብ ይኖርብሻል። ሰውነትሽ ላይ ምቾት የማይሰጥሽ አይነት ነገር ካለ አመጋገብን ከማስተካከል ጀምሮ እንቅስቃሴ እስከ ማድረግ ያሉ ነገሮችን በሙሉ ልታደርጊ ይገባል። ይህን ድንገት እንዲህ አይነት ጥንቃቄ ለራስሽ ማድረግ መጀመርሽን ሲመለከት አእምሮ በጥያቄ መናጥ ይጀምራል። ከዛች ቅጽበት ጀምሮ ላሳየሽ ቸልተኝነትና የትም አትሄድብኝም አይነት ስሜት ንስሐ መግባት ይጀምራል ማለት ነው። So ባልሽ ወይም ፍቅረኛሽ ላንቺ ያለው ስሜት እንደ ድሮ አለመሆኑ ከተሰማሽ በፍጥነት የዚህ አይነት እንቅስቃሴ ውስጥ መግባት ይኖርብሻል። ይህን ስታደርጊ ደግሞ በምትመለከችው ለውጥ ትደነቂያለሽ።